ጥላቻን እግዚአብሔር ያስወግድልን። በኦሮምኛ ይሰበክ መልካም ነው። በትግርኛ ይሰበክ ይቀደስ መልካም ነው። እግዚአብሔር በከምባታ፣ በሀዲያ፣ በወላይትኛ ይቀደስ ይሰበክ ኃጢአት አይደለም። 72 ቋንቋ እግዚአብሔር ገልጧል። ችግር የለም። የቋንቋ ቋንቋ አያጣላንም፣ ቋንቋ አያጣላንም። ነገር ግን ቋንቋን ሽፋን አድርገን የዚህ ቋንቋ ተናጋሪዎች ከኢትዮጵያ እንገንጠል ማለት ወንጀል ነው አይደለም? ወንጀል ነው። ኢትዮጵያ ስንት ናት? ህዝቦቿ ስንት ናቸው? እግዚአብሔር ኢትዮጵያን በኢትዮጵያዊነት ነው የሚያውቃት። ኢትዮጵያን እንደሚያውቃት ሆነን እንድንገኝ እግዚአብሔር አምላካችን ሁላችንንም ይርዳን። በሰማይም በምድርም የታወቀው ትልቁ ቋንቋ ፍቅር ነው። እግዚአብሔር ፍቅርን ለሁላችንም ያድለን። ያስተማረን የመከረን አምላካችን እግዚአብሔር የተመሰገነ ይሁን። መርሃ ግብራችን ይቀጥላል። አንድ የበረከት ስራ ብቻ አላቸው። እንቀጥለው በዚሁ አባታችን። አቤት፣ አንድ የበረከት ስራ አላቸው። ይሄ የበረከት ስራ የተጠራንበት ነው መሰለኝ። የበረከት ስራ ነው። ምንድን ነው ይሄ የበረከት ስራ? ቤተ ክርስቲያኑ ቅዱስ ሚካኤልና ማን? ቅዱስ ዑራኤል፣ ሁለቱን መላእክት ነው የያዛችሁት። ተአምር ሰሪዎች ናቸው። ቅዱስ ሚካኤል ርኅሩህ መልአክ ነው። ባህር የከፈለ፣ ጠላት የገደለ፣ ሳጥናኤልን የጣለ፣ ሲጠሩት ፈጥኖ የሚደርስ ነው። ቅዱስ ዑራኤል ለዕዝራ ሱቱኤል በእሳት ጽዋ ጥበብን ያደለ ነው። አምላካችን ጎኑ ሲወጋ ክርስቶስ በእሳት ጽዋ ደሙን ቀድቶ በመላው ዓለም የረጨ፣ አሁን እሱ ደሙ የረጨበት ቦታ ሁሉ ቤተክርስቲያን እየሆነ እስከ ዓለም ፍጻሜ ይቀጥላል። ስለት ሰሚ ተአምረኛ ታቦት ነው ቅዱስ ዑራኤል። እና ዛሬ ለበረከት አባቶች ሲነግሩን ጉልላት ያስፈልገዋል ቤተ ክርስቲያኑ። እውነት ነው። ጉልላት ከሌለው ራስ እንደሌለው ነው። እና ጉልላት ይህን የመሰለ እናንተ እያላችሁ፣ እናንተ እኮ ይህን ጨርሳችሁ ቢሆን ኖሮ ዛሬ የምታደርጉት ምንድን ነው? አገር ቤት የተቃጠሉትን ትረዱ ነበር፣ ትሰሩ ነበረ። የእኛን አገልግሎት ምን ጎደለ? አብረናችሁ መተናችሁ እንዝመት የትኛው ክፍለ ሀገር ብላችሁ እንደው ጭናችሁ ትመጡ ነበረ። ሁሉን ነገር እናገልግል ብላችሁ ግን አሁን ይሄን የእናንተንም አልጨረሳችሁም። ይሄን መስራት ማለት ታሪክ ነው፣ ወሰን ማስፋት ነው። እኔም ካህናቱም ሁሉም ያልፋሉ፣ ጥለውት ያልፋሉ። በሄድንበት ቦታ ግን ስራ እየሰራን ታሪክ እየጻፍን ማለፍ ነው። ወታደር ለአንድ ቀን ቤት ይሰራል። እኔ ባልኖርበት እንኳን ዛሬ ብሄድ ነገ ቀጣይ ታጋይ ወንድሜ ያድርበታል ብሎ ማለት ነው። እና እናት ጡቷ ያጋተውን ለራሷ አትጠባም። ስላሴ የቀመመው ለልጇ እንድትሰጥ ነው። እግዚአብሔር እኛ ጋር ለሌሎች እንድንሰጥ ያስቀመጠው ነገር አለ። ውሃ ሲፈስ ነው የሚጠራው። በመስጠት መባረክ አለ። የእጃችንን ካልሰጠን የእጁን አናገኝም። መስጠት በቁመና፣ መስጠት በሕይወት፣ እጅን ደረት ላይ ሳያነባብሩት በማጨቅ ደስታ የለም። ውሃ በጠፋበት ዘመን 12 እንስራ ለኤልያስ ሰጥተው ነው ሰማርያ በዝናብ በውሃ የረሰረሰችው። የሰማይ እንዲሰጠን የምድሩን እንስጥ። በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ምን ይላል? የሰጡት ሰዎች ሁሉ በቀኝ ይቆማሉ በምጽዋታቸው፣ ለድሃም ለቤተ ክርስቲያንም። አንዳንዶቻችን ትናንት ኪዳነ ምሕረት ሰጥተን ሊሆን ይችላል፣ ገብርኤል ሰጥተን ሊሆን ይችላል፣ አገር ቤት ረድተን ሊሆን ይችላል። ብዙ አድርገናል። እዚህም ሰጥተን ሊሆን ይችላል። ብዙ ሰርተናል። ግን ስጠቀልል ክርስትና ማለት የሰሩትን መርሳት ነው። ትናንት የሰራችሁትን እርሱት፣ መርሳት ነው። ጻድቁ አቡነ ተክለ ሃይማኖት 90 ዓመት ዞረው ወንጌል አስተምረው ለነፍሴ ምን ሰራው፣ ሕዝብ አስተማርኩ፣ ለራሴ ምንም አልሰራውም ብለው ወደ አሰቦት ዋሻ ገብተው 7 ዓመት በአንድ እግራቸው ቆመው ጸለዩ። ክንፍ አበቀሉ። እግር ሲያጡ ክንፍ ማብቀል አለ። ክንፍም እግርም አንድ ላይ ስጠኝ ማለት ግን አይቻልም። ወተቱም አያጉደል ጥጃውም አያክሳ አትበሉ። እና ክንፍ ለማብቀል እግር አጡ። ይሄ ብቻ አይደለም። ይሄ ብቻ አይደለም። አባቶቻችን አባቶቻችን ሰርተው የሰሩትን ጥሩ ነገር አባ መቃሪዎስ አጋንንት እሳቸው በደረሱበት አባ መቃሪዎስ በደረሰበት አይደርስም ነበር፣ እንዳይደርስ አድርጎ ነበር። ኋላ ሞተና አርፎ ነፍሱን ወደ እግዚአብሔር ይዘው ሲሄዱ ሰይጣን አመለጥከኝ አመለጥከኝ እየዘመሩ ይዘው ሲሄዱ አመለጥከኝ ሲል አዝናለሁ፣ ሰይጣን ብልጥ ስትመስለኝ ነበር፣ ለካስ ሞኝ ጅል ነህ። እኔ አሁን በመላእክት ታጀበ ብለህ ነው ወይ? ገና እግዚአብሔር ጋር ደርሼ ምን እንደሚለኝ መቻወክ። ተመልከቱ፣ በመላእክት እየተዘመረ እልል እየተባለ እየሄደ ልጽደቅ፣ በግራ ልቁም፣ በቀኝ ምኑን አወክው ቸኮልክ አለ። እኛ ብንሆንስ አሁን መላእክት አጅበውን ቢሄዱ ይብላኝ ለእናንተ እኔ ሳመልክ ቻዎች አይደል? ግን ተመልከቱ፣ በመላእክት ታጅበው እየሄዱ አባቶቻችን ገና ነኝ ምንም ነኝ። ማቴዎስ 5:30 ብራብ አበላችሁኝ፣ ብጠማ አጠጣችሁኝ፣ በቀኝ ቆሙ ሲላቸው መቼ ነው ያበላንህ ብለው መቼ ነው ያጣንህ ብለው የሰሩትን ጥሩ ነገር ረስተውታል። ኃጥአን ግን የሰሩትንም መጥፎ ነገር ረስተውታል። ጽድቅ ማለት ትናንት የሰሩትን መርሳት ነው። በመስጠት አይጎልም። እመኑኝ። ላለማመን መንፈስ አንሰጥ፣ እንስጥ። እቴጌ መነን ሰበታ ቤተ ደናግል የሴቶች ገዳም ሂዱ፣ አዲስ አበባ ወጣ እንዳላቸው የሴቶች ገዳም መኖሪያቸው ነበር። ሳልሞት ለተዋህዶ ልስጠው ብለው አስረከቡ። ሳልሞት ብለው እስካሁን የሴቶች ገዳም ነው። ጎንደር ቁስቋም ቁስቋም ማለት ሂዱ። እቴጌ ምንትዋብ በእንቁላል ነው ያሰሩት። በእንቁላል ዛሬ ዓርብ ሮብ ሽሮ እንቁላል የሚበላ ትውልድ መጣ። እንኳን ቤቷን በእንቁላል ሊሰራ በእንቁላል ሰርተው አስረክበው ሄዱ። ተመልከቱ። እነ ካቴድራል ስላሴ፣ እነ ጃንሆይ፣ እነ እንጦጦ ማርያም ሄዱ። እነ ራጉኤልን እና ሰርተው በዘመናቸው ሄዱ እግዚአብሔር ጋር። እኛ ምን ሰርተን ልናልፍ ነው? ምን ሰርተን ለልጆቻችን ይሄን ሰርተን ኪዳነ ምሕረትን ገብርኤል፣ ኧረ ገና ብዙ ያስፈልገናል። ታሪክ ሰርታችሁ ያለፋችሁ ናቸው። በእውነት እናንተ ያልጸደቃችሁ ማን ሊጸድቅ? እናንተ ያልተባረካችሁ ማን ሊባረክ? በእውነት እግዚአብሔር በልጆቻችሁ ላይ መልካም እንድታዩ መልካሙን ያርግላችሁ። የሰጣችሁት ሁሉ እግዚአብሔር ጋር ተጠራቅሟል። በቀኝ አቁማችሁ። ዛሬም ከፈቀደልን ምን አለ እንድንሰራ ከፈቀደልን የተዘጋጀ ወረቀት አለ። እስቲ አምጡት ፎርሙን፣ ፍጠኑልኛ፣ አምጡ የተዘጋጀውን ፎርም። ሁላችን የበረከት ስራ ነው፣ የበረከት ስራ ነው፣ የበረከት ስራ ነው። እዚህ ጋር አለ፣ እዚህ ጋር አለ። ደብረ ምሕረት ቅዱስ ሚካኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይላል። የለጋሹ ስም አለ ከነ ክርስትና ስሙ። ቤተክርስቲያን ትጸልያለች፣ ታስበዋለች። ሁልጊዜ መንበሩ ላይ ቁጭ አድርገው ይህን ስም ከዕጣኑ ጢስ ጋራ እግዚአብሔር ጋር ያሳስቡበታል። የለጋሹ አድራሻ አለ፣ ስልክ ቁጥር፣ የእርዳታው መጠን፣ የሚከፍልበት ጊዜ አሁን ነው፣ መቼ ነው፣ በጥሬ ገንዘብ፣ በ credit card፣ በቼክ፣ በፈለጋችሁት ነፍሳችሁ በወደደው ስለ ቅዱስ ሚካኤል አንድ፣ ስለ ቅዱስ ኡራኤል፣ ስለ ሁለቱ ሊቃነ መላእክት ብለን ሁላችንም በዚች ሰዓት እችን ወረቀት በትኑልኝ፣ በትኑልኝ። እግዚአብሔር ይስጥልኝ። ሁላችሁም ቶሎ ብላችሁ ሞላ ሞላ አድርጓት። ለበረከት ቶሎ አድላ አድለው ለበረከት ሁሉም ሰው ሁሉም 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 በፍጥነት አድሉ። አስቸኳይ አጠቃላይ ዳር እስከ ዳር ድረስ አስባችሁ ውስጣችሁ አስባችሁ ሳትጨናነቁ አስቦበት የሚደረግ ስጦታ እግዚአብሔር ይወዳል። ውስጣችሁ ይሄንን አደርጋለሁ፣ ቅዱስ ሚካኤል ቤቴን ሙላው በአማላጅነት፣ ልጆቼን ጠብቅ፣ ትዳሬን ጠብቅ፣ ጤናዬን ጠብቅ፣ በሀገርም በውጭም ያሉትን ቤተሰቤን ጠብቅ፣ የአባቶቼ አምላክ የቅዱሳን አምላክ ቤትህን እንድሰራ ጉልላትህን ከፍ አድርጌ ሳስቀምጥ አንተም ከፍ አድርገህ በገነት እንደምታስቀምጠኝ አምናለሁ። መድኃኔ ዓለም እያልን እንስጥ። ሁሉም ሰው ግን ይሳተፍ። የበረከት ስራ ነው። የበረከት ስራ ነው። ሁሉም ሰው አድል በአስቸኳይ ቶሎ ብለህ። እሺ ወይ አሁን መክፈል የሚችል ካለ ደግሞ እኔ ይሄን አደርጋለሁ የሚል ካለ ከቃል ውጪ ማድረግ ይችላል። ይሄን ይሄ እሰጣለሁ፣ በአንድ ወር ውስጥ 500 እሰጣለሁ፣ በሁለት ወር ውስጥ 1000 እሰጣለሁ፣ በ3 ወር 1000 እሰጣለሁ የሚል ክርስቲያን ካለ ደግሞ እንመርቃለን። እዚህም መመረቅ እንችላለን። እዚህ እንመርቃለን።
አዎ፣ አሁን ይሄን አደርጋለሁ ብሎ ቃል መግባት የሚችል ካለ ክርስቲያን፣ ይሄን አደርጋለሁ፣ የቅዱስ ሚካኤል ወዳጅ፣ የቅዱስ ኡራኤል ወዳጅ እኔ ነኝ የሚል ካለ ማድረግ ይችላል። እዚሁ ቆመን አባቶች ፊት እየመረቅን እንቀበላለን። ማድረግ አሁንም ከፈለገ እኔ ነኝ የሚል ካለ መቆም ይችላል። አድልልኝ ቶሎ ወረቀቱን በሙሉ ፍጠን። አቤት፣ ማን ልበል? አሁን ነው የምትሰጪው? እሺ፣ ወለተ ማርያም እድሜውን ጤንነቱን ያድላት። 500 ብር አሁን እሰጣለሁ ብላለች። እድሜ ከጤና ጋር ያድልልን፣ እግዚአብሔር ይስጥልን። እሺ፣ ቶሎ ወረቀቱን አድለው። ሁሉም ሰው ሞልቶ ሲመጣ እናነበዋለን። ጨከን ብላችሁ ስጡ። ጨከን አድርጋችሁ ጻፉት። ግድ የለም፣ እግዚአብሔር ይጽፍላችኋል። ይሄን ጉልላቱን፣ ይሄን የመድኃኔዓለምን የእግዚአብሔርን ቤት ጉልላት እኛ ከፍ ስናደርግ እሱ ደግሞ እኛን ከፍ ያደርገናል። ቶሎ አድሉ፣ ዳር እስከ ዳር። አዎ፣ ወስዳችሁ እንደፈለጋችሁ ተማክራችሁ ከቤተሰብ ጋር ሞልታችሁ ማምጣት ትችላላችሁ፣ ሁላችሁም ማለት ነው። እንዘምራለን፣ እመጣለሁ እስክትሞሉት።
እሺ፣ የተከበራችሁ ምዕመናን፣ መርሃ ግብሮቻችንን የምንጨርሰው መጨረሻ ሰማዕታቱን በጸሎትና በጧፍ እያሰብን ጸሎት አድርገን ነው የምንጨርስ። ለመምህራችን ለመምህር ምህረተአብ አሰፋ ቃለ ሕይወት ያሰማልን። ድምፅ ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። የአገልግሎት ዘመኑን ያርዝምልን። እግዚአብሔር በእድሜ በጤና በሰላም ይጠብቅልን። እንዳልኳችሁ መርሃ ግብሮቻችን እያለቁ ነው። መጨረሻ ላይ ሁላችንም ጧፋችንን ይዘን ሰማዕታት ወገኖቻችንን አስበን ነው የምንለያየው። መዝሙር እንዘምራለን። ማስታወቂያዎችን ብቻ ባጭሩ ነግራችኋለሁ። ምናልባት ስትገቡ ፊት ለፊት አካባቢ አይታችሁ ከሆነ ወጣቶቹ ለብሰው የምታዩቸው ቲሸርቶች አሉ የሚሸጡ፣ 10 10 ዶላር ብቻ ነው። እንደገና በልክ የዛሬ ሳምንት ረቡዕ ዕለት ከጠዋቱ 6 ሰዓት ከ30 ጀምረን ወደ ግብፅ ገዳም በየዓመቱ እንደምናደርገው ወደ ግብፅ ገዳም ስለምንሄድ ከመምህር ምህረተአብ ጋር ነው አብረን ሁላችንም የምንሄደውና የዚያ ትኬት እየተሸጠ ስለሆነ እዚያ በር ላይ እንዲሁም በየማዕከላችሁ ይሸጣል። ያንን ትኬት እንድትገዙ ነው። ከዚያም በተረፈ ደግሞ ደክሟችኋል፣ ከስራ የመጣችሁ ትኖራላችሁ፣ ጠምቷችኋል።
ትንሽም ሆዳችሁን ጠይቋችሁ እርቧችሁ ሊሆን ይችላል። እንዲሁም ምግብ ደግሞ ተዘጋጅቷል። 5 5 ዶላር ናት ምግቧ። ይሄ ሁሉ ነገር የተዘጋጀው ቤተ ክርስቲያናችንን አሁን ካለንበት ከፍ ያለ የአገልግሎት ዘርፍ ለማሰማራት ከዕዳም ነፃ ለመሆን ነው። እግዚአብሔር ይርዳን። ሻይና ቡና ደግሞ እንዲሁ በነፃ ነው የምናደርገው። የሊቀ ልሳናት ቸርነት ሰናይ ደግሞ ሲዲ ስላለ ያን የንስሐ መዝሙር ነው ሲዲው። የተለያዩ የንስሐ መዝሙሮችን በዚህ በጾሙ ወደ እግዚአብሔር የምንቀርብበት ነው። 10 10 ዶላር ብቻ ነው። ይሄም እንዳያመልጣችሁ ለበረከት። እንዲሁ የእችን የምታዩት መጽሐፍ የመናፍስቱ ዓለም ድብቅ ምስጢር ይላል። በመምህር ምህረተአብ አሰፋ ነው የተጻፈችው። ይቺም መጽሐፍ እንዲሁ 10 10 ዶላር ብቻ የምትሸጥ ስለሆነ ጥቂት መጽሐፍ ነው ይዟት የመጣችውና 10 10 ዶላር ነው። ይህችንም እንድትገዙና እንድታነቧት። ስታዩት አነስ ያለች ትመስላለች። ውስጧ ግን ልዩ ምስጢር ያለባት ዓለምን የምታስዳስስ
እዚህ ጋር ምግብ አለ እንድትገዙ
ነው። ከዚያ በተረፈ የተለያዩ አንገታችሁ ላይ መስቀል የሌለ አለርጂ የሆነ
ምንድን ነው የሚሸጡት እዚህ ጋር? ምን እየሸጣችሁ ነው?
የክርስቶስ መስቀል አለርጂ አይሆንም፣ ግን
ሻማ እዚህ ጋር ዶላር አለ።
ከበረከቱ ሊያሳጣችሁ የፈለገ ቢኖር ባይኖራችሁ አንገታችሁ ላይ መስቀል ይኸው ፊት ለፊት ለጸሎት የሚሆን ስዕላትን የተለያዩ ንዋያተ ቅድሳትን ስትነሱ በዚያ በመብራት አሸብርቆ የምታዩት እንዲሁ ደብሩ ያዘጋጀው ነውና እኒህን ሁሉ አገልግሎቶች ታገኛላችሁ። እግዚአብሔር በበረከት ይጠብቀን። ደስ አይልም?
Okay.
ኧረ ድምፅ ደስ አይልም ወይ? እግዚአብሔር የተመሰገነ ይሁን። እንዲህ ያለ ስብሰባ፣ እንዲህ ያለ ውበት የት አይታችሁ ታውቃላችሁ? አሜሪካ አይታችሁ ታውቃላችሁ? ምናልባት ቤተ ክርስቲያኖቻችን ስለሚጠቡን አዳራሽ ተከራይተን ተጨንቀን በዚያ ፖሊስ አስጠብቀን፣ እግዚአብሔር ግን ፈቃዱ ሆኖ በካህናቱ ጸሎት፣ በእናንተ እርዳታ፣ በደከማችሁት ድካም ይሄንን የመሰለ በተንጣለለ ጮኻችሁብን፣ አሰቃያችሁን፣ መኪና አቆማችሁ የሚል የሌለበት እግዚአብሔር የሰጠን በረከት እግዚአብሔርን አመስግኑት። በእውነት እግዚአብሔርን በእውነት አመስግኑት። እንዲህ ያለ ልዩ ውበት ሁላችሁም እንደ ታሪክ የምታዩት ዕለትና ቀን ናት። እግዚአብሔር ክብር ለእርሱ ይሁን። እግዚአብሔር የተመሰገነ ይሁን። በመጨረሻ እንዳልኳችሁ ከመምህር ምህረተአብ ጋር ሆነን በአባቶች ጸሎት አድርገን ሰማዕታቱን በየሀገሩ ለእምነታቸው ንብረት፣ ቤት፣ ሀብታቸው እየተቃጠለ ለሃይማኖታችን አንገታችንን እንስጥ እያሉ ለወደቁት ሰማዕታት ጸሎት አድርገን ጧፍ አብርተን ነውና የምንለያየው። የቀረንም ጥቂት ደቂቃ ስለሆነ እግዚአብሔር ከኛ ጋር ይሁን። አሁን ወደ ዘማሪ እሺ፣ ወደ መዝሙሩ እንሄዳለን። ግን ደግሞ ገንዘብ ያላዛችሁ መቼም አሜሪካ ገንዘብ በኪስ አይያዝም። ብዙ ጊዜ credit card ኣችሁን ለሚካኤል እያስባረካችሁ ሄዱ። ሰምታችኋል አይደል? ምናችሁን?
Credit card.
Credit card ኣችሁን አስባርኩት። መጫሪያዋ አለች፣ ጫር አድርጓት። በሌላ ቦታ ለሻዩ ብቻ አይደለም የሚጫረው፣ ለእግዚአብሔር ቤትም ይጫራል። እግዚአብሔር በበረከት ካርዳችሁን ይባርከዋል፣ ስራችሁን ይባርካል፣ ገንዘባችሁን ይባርካል። አብርሃም ቤቱን በስላሴ እያስባረከ ሲኖር ነው ሁልጊዜ ቤቱ ሙሉ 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 እየሆነ አብርሃም አብርሃም ሲባል ከነበረበት አንተ የብዙሃን አባት አብርሃም የተባለው ቤቱን ሁልጊዜ ለእንግዳ ስለሰጠ ገንዘቡን ሁሉ እየሰጠ ስለኖረ ነው። እኛም ለእግዚአብሔር ስንሰጥ እግዚአብሔር በበረከት ይሞላናል፣ ልጆቻችንን ኑሯችንን ይባርካል። እግዚአብሔር ይባርካችሁ። እግዚአብሔር በሰላም ይጠብቀን። ከዘማሪ ቸርነት ሰናይ እንዲሁ ከደመላሽ አሰፋ ከወንድሞቻችን ጋር አብረን ከነጎርጎሪዎስ ጋር በመሳሪያ እንዘምራለን። እግዚአብሔር ከኛ ጋር ይሁን።
ብድግ ድጋሜ እንደምናመሻችው እግዚአብሔር አምላካችንን ዳግመኛ እንድናመሰግነው ጸጋውን በረከቱን ስላበዛልን ስሙ የተመሰገነ ይሁን። በእውነት ልዩ ቀን ነው ዛሬ። ቅድም መምህር እንዳለው የልዩነቱ ግድግዳ ፈርሶ በተለይ የምንወዳቸው አባቶች ከብዙ ዓመት በኋላ ዛሬ ነው ያገኘኋቸውና ይህ ለእኔ ትልቅ የደስታ ቀን ነውና ለሁላችንም የበረከት ቀን ነውና እግዚአብሔር በአንድነት ስላቆመን በአንድነት ለምስጋና ስላሰለፈን እባካችሁ በእልልታ በጭብጨባ አመስግኑት እግዚአብሔር። እንዘምራለን። ሁላችንም በእርጋታ ሆነን ከመዝሙሩ ጋር ሀሳባችንን ሰብስበን ድንግል ማርያምን በዚህ መሰባሰባችን ጸልይልን፣ ለምኝልን፣ አማልጅን እንላታለን። ማርያም ድንግል ጸልይ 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 ድንግል ለመላው ዓለም። ማርያም ድንግል ጸልይ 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 ድንግል ለመላው ዓለም እንዲያገኝ ሰላም እንዲያገኝ ሰላም እንዲያገኝ ሰላም እንዲያገኝ ሰላም ጸልይ ድንግል ማርያም ለመላው ዓለም። ጸልይ ድንግል ማርያም ለመላው ዓለም። የምሕረት ቃል ኪዳን ገብቶልሻልና ካንቺ የተወለደው መድኃኔዓለም ቃል እንደገባለት ቀድሞ ለአዳም ቃል እንደገባለት ቀድሞ ለአዳም ተሰቅሎ ያድነው ዘንድ በፍቅሩ ፍጹም የሕይወት መሰላል ነሽ የዳዊት መሰንቆ የሶሎሞን አክሊል የሴም ቡራኬው የሕይወት መሰላል ነሽ የዳዊት መሰንቆ የሶሎሞን አክሊል የሴም ቡራኬው የሙሴ ጽላት ነሽ የአዳም ተስፋው የሙሴ ጽላት ነሽ የአዳም ተስፋው ከገነት በወጣ ጊዜ ዞሮ መግቢያው ከገነት በወጣ ጊዜ ዞሮ መግቢያው። እስከ እኔ ጋር ዘምሩ። ማርያም ድንግል ጸልይ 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 ድንግል ለመላው ዓለም፣ ማርያም ድንግል ጸልይ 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 ድንግል ለመላው ዓለም እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም ጸልይ ድንግል ማርያም ለመላው ዓለም፣ ጸልይ ድንግል ማርያም ለመላው ዓለም። በስድስተኛው ወር ወደ አንቺ ተልኮ እንዳመሰገነሽ ገብርኤል በቃሉ፣ በስድስተኛው ወር ወደ አንቺ ተልኮ እንዳመሰገነሽ ገብርኤል በቃሉ ያመሰግኑሻል ትውልዱ በሙሉ፣ ያመሰግኑሻል ትውልዱ በሙሉ እንደ ተጻፈው በወንጌሉ ብፅዕት እያሉ። የነቢያት ትንቢት የዳዊት መሰንቆ የሶሎሞን አክሊል የሴም ቡራኬው፣ የነቢያት ትንቢት የቅዱሳን ተስፋ ያቺ የጽድቅ በር ሕዝቅኤል ያያት የአሮን በትር ነሽ ዕፀ መድኃኒት፣ የአሮን በትር ነሽ ዕፀ መድኃኒት፣ አማልጅን ኪዳነ ምሕረት ዳግመኛ እንዳንሞት፣ አማልጅን ኪዳነ ምሕረት ዳግመኛ እንዳንሞት፣ አማልጅን ኪዳነ ምሕረት ዳግመኛ እንዳንሞት። ኢትዮጵያ አታበ እደዊሃ እደዊሃ ኀበ እግዚአብሔር። እሺ፣ ዝማሬውን እንቀጥላለን። ከመምህር መልእክቱን ከሰማን በኋላ ዝማሬያችንን ጧፍ አብርተን እንዲሁ ይህን ያሁኑን የተቋረጠውን ዝማሬ ጨምረን ሌሎቹንም በአንድነት እንዘምራለን።
እሺ፣ እሺ። ያልሰጣለ እንዴ? ሰጥታችኋል፣ ተሳትፏችኋል። ይህን ለነገ ያስተካክሉታልና እኔ በደንብ አልረካውም በድምፅ ማጉያው ምክንያት፣ እንደ ሀገር ቤት አይደለም። ስለዚህ ለነገ አስተካክለን እንክሳለን። አንድ ጉባኤ ነገ ቢጨመር እያሉ ትስማማላችሁ? እስቲ የምትስማሙ ሁለት እጅ።
የተዋህዶ ልጆች እንዳልክ በደንብ እያሳየህልኝ ነው። እስቲ የተዋህዶ ያቸው ይሄም ምንም ከአዲሱ ሚካኤል ከቦሌ መድኃኔዓለም አይተናነስም። እስቲ ለራሳችሁ አጨብጭቡ። በእውነት ቬጋስ ላይ የተዋህዶ ልጆች ታምራላችሁ። እስቲ ቆም በሉ ሁላችሁም። በእውነት በጣም ነው የምታምሩት። ክብር ለመድኃኔዓለም ይሁን። ክብር ለመድኃኔዓለም ይሁን። አንድ መልእክት አለ። አንድ ያዝ ላይ ስለ ምግብ ልነግራችሁ ነው። ጸበል ጸድቅ አለ። ቆይ አንድ ያዝልኝ አማኑኤል፣ አንዴ አቁምልኝ፣ አቁም። አይቆምም። ትቀጥላለህ። እሺ፣ ምግብ አለ አይደለ? ምግብ ቤተ እግዚአብሔር ውስጥ ለዚሁ ለመልካም ነገር ለበረከት የተዘጋጀ ምግብ አለ። ይሄ ስንገዛ ስንሸጥ እንደ ሆቴል እንደ ንግድ እንዳታዩት። ሁለት ነገር ነው። አንድ የተባረከ ነው፣ የቤተ እግዚአብሔር ማዕድ ነው፣ ፈውስም ነው፣ መድኃኒትም ነው እውነት ለመናገር። ሁለተኛ ደግሞ ሌላ ቦታ የምናወጣውን እዚህ ስናወጣ ቤተ ክርስቲያናችንንም እናግዛለን። በገንዘብ በረከትን መግዛት ሳይሆን በረከት በነፃ ነው የሚሰጠው። ነገር ግን ያን የተዘጋጀበትን ቤተ እግዚአብሔራችንን እያገዝን የተመደበውን እየሰጠን የፍቅር ማዕድ አንድ ላይ እንድንመገብ ቤተ ክርስቲያኑ ስላዘጋጀ ያንን ማዕድ መጨረሻ ላይ ሁላችንም ሳንሳተፍ እንዳንሄድ ነው። ጧፋችን እናበራለን። ነገ ልክ በዛሬው ሰዓት በዛሬው ዕለት ትምህርት ይሰጣል። የነገው ትምህርት እንዳያመልጣችሁ። እጅግ ለሕይወታችን በጣም አስፈላጊና ወሳኝ የሆነ ትምህርት እንሰጣለን። ስንት ሰዓት ላይ ነው አባታችን? ልክ 5 ሰዓት በዛሬው ሰዓት ባልንጀሮቻችንን ጋብዘን እዚህ ቦታ እንገኛለን። የተለያዩ ወቅታዊ መረጃዎችና ትምህርቶችን እንሰጣለን። ባልንጀሮቻችሁን ጋብዛችሁ ወደዚህ ቦታ እንመጣለን ማለት ነው። ከዘማሪ ቸርነት ስናይ ጋራ ስለ ኢትዮጵያ እየዘመርን ጧፋችን አባቶች ትለኩሳላችሁ፣ ጧፋችን ይበራል ማለት ነው። ከዛ በፊት ቅድም የተነገረቻችሁ ምንድነው መጽሐፍ አለ። ዝም ብላችሁ እንድታስቀምጡት አይደለም። ማንቂያ ደወል መርሃ ግብራችንን የሚያግዝ ነው። ስለ መናፍስት፣ ስለ ቡድሃ፣ ስለ አስማት፣ ስለ ጥንቆላ፣ ገንዘብ ከእጃችን ላይ መናፍስት እንዴት እንደሚያባክኑ፣ ሕፃናትን ለምን ማቁረብ እንደሚያስፈልግ፣ ካልቆረቡ ጆሯቸው ይመግላል፣ ጥርሳቸው ይበሰብሳል፣ በምን ሰዓት እንዴት ማቁረብ እንዳለብን፣ ራሳችንን እንዴት ከነጭ አስማት፣ ከጥቁር አስማት፣ ከመተት፣ ከአፍዛ ደንግዝ እንዴት እንጠብቃለን በእግዚአብሔር መንፈስ በዚህ ዘመን የሚል ምስጢር የያዘ ስለሆነ ሁላችሁም ገዝታችሁ እንድታነቡት ነው። ቅድም አባታችን የነገሯችሁ። ዝማሬም ደግሞ መስማት መንፈስን ያድሳል። የንስሐ መዝሙሮች አሉ፣ የቸርነት ስናይን መዝሙሮች ሁላችሁም አዳምጧቸው። ጧፋችሁን አሁን ሁላችሁም ለኩሱ ዳር እስከ ዳር ድረስ። አባቶች ወደዚህ ነው፣ ከኋላ ያላችሁ ወደዚህ ቀረብ ወደፊት ለፊት ብትሉ የበለጠ ያምራል። አንድ ላይ ወደዚህ ወደፊት ለፊት ቀረብ ብለን እንዘምራለን። ጧፍ እሺ፣ አባታችን ይዘዋል። ሁላችሁም አባቶች ያዙ። የአንድነት ጉባኤ ነው። በላስ ቬጋስ ደብረ ምሕረት ቅዱስ ሚካኤል የተዘጋጀ መርሃ ግብር ነው። የሐመረ ኖህ ቅድስት ኪዳነ ምሕረት አባቶችና አገልጋዮች የምንወዳቸው የምናከብራቸው በጣም ተወዳጁ አባት በኢትዮጵያ በኖርዌይ ታሪክ ሰርተው የመጡ የወጣት ፍቅር የሕዝብ ፍቅር በጣም ያላቸው በእውነት ከደሴ ካሉት ከአባ መፍቀሬ ሰብ ጋር እንደው የሚነጻጸሩ በሕዝብ ፍቅር አንደኛ የሆኑት አባ ቴዎድሮስ እዚህ ናቸው በመካከላችን። እነ ዲያቆን ምስክር አሉ፣ የገብርኤል አስተዳዳሪዎች አሉ፣ ሌሎች የቤተ ክርስቲያን መላከ ብስራት አባ ወልደ ኢየሱስ፣ አባ ገብረ ወልደ ሙየት ዘኢየሩሳሌም፣ አባ ገብረ ወልድ ዘኢየሩሳሌም፣ ዋናው የደብራችን አስተዳዳሪ የስነ መለኮቱ ምሁር ደግሞ አባታችን መላከ ጽዮን አባ ዳንኤል። አዎ የዋሁ ትሁቱ በቴዎሎጂ ትምህርት ቤት ነው የምንተዋወቀውና 10 ጊዜ 20 ጊዜ ሌሊት ጭምር እየደወሉ እዚህ እንድመጣ ያደረጉ ታላቅ አባት ናቸው። ሁሉንም እድሜ ከጤና ጋር ይስጥልን። ወደዚህ ወደፊት ለፊት እስቲ ከፍ ጧፋቸውን ከፍ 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 ከፍ።
ያላበራ አለ እንዴ? ባውዛውን አንዴ ጠፋ ታደርገዋለህ። ባውዛውን ታጠፋዋለህ። ከፍ ወደ ላይ ቸሪ ና፣ እንትን የምትዘምረው ቸሪ ና። እሰይ፣ ከፍ ወደ ላይ።
ኢትዮጵያ
ከፍ አድርጉታ፣ ከፍ አንቀሳቅሱት፣ ከፍ ወደ ላይ። አይታይም።
ኢትዮጵያ ታበጽሕ እደዊሃ እደዊሃ ኀበ እግዚአብሔር እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ።
እስቲ እስቲ እንዴ አንቀሳቅስ ወደ ግራ ወደ ቀኝ እስቲ።
እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እማይለ ጸላኢ።
አይታይም።
ዘምሩ ሁላችሁ። ኢትዮጵያ ታበጽሕ እደዊሃ እደዊሃ ኀበ እግዚአብሔር። ድምፃችሁ ከፍ አድርጎ። ኢትዮጵያ ታበጽሕ እደዊሃ እደዊሃ ኀበ እግዚአብሔር እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እማይለ ጸላኢ ወፀር። እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እማይለ
አረ share አድርጉት። Share, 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 share።
የመስቀሉ ነገር ሲገባን የመስቀሉ
እንዴት ደስ እንደሚል wow! Share አድርጉት።
የመስቀሉ ነገር ሲገባን የመስቀሉ ነገር ሲገባን እመቤታችን እንወዳታለን። የመስቀሉ ነገር የገባቸው የመስቀሉ ነገር የገባቸው የመስቀሉ ነገር
ዳር ላይ ያላችሁ ለዚህ ነው።
የገባቸው እመቤታችን አለች ከጎናቸው። ነይ ነይ እምዬ ማርያም ነይ ቤዛዊተ ዓለም።
አባ ሕርያቆስ አባታችን የመስቀሉ ነገር ሲገባ
መልካም ነገር ከእመቤቴ ጋር ሲነጋገር ከድንግል ማርያም ጋር ሲነጋገር። ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም።
የምናኔው ጸሎት ልዩ ዕጣን የዋሻው ሻማ ነሽ
ሸተተ ከግሸን ትናፍቂኛለሽ ምን ልሁን ትርብኝማለሽ ምን ልሁን? ድምፃችሁን አሰሙ፣ ሁላችሁም ዘምሩ። ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም።
ቤተልሔም ብሄድ አይሻለሁ፣ ቀራንዮ ብሄድ አይሻለሁ። ፍጹም አትለይም ከልጅሽ፣ የአንቺስ ልዩ ነው ፍቅርሽ፣ የአንቺስ ልዩ ነው ፍቅርሽ።
ነይ ነይ እምዬ ማርያም ነይ ቤዛዊተ ዓለም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም።
ነይ ነይ እምዬ ማርያም። ማርያም ማርያም እንበል ማርያምን ከፍ ማርያም ማርያም እንበል ማርያም መልሰን መላልሰን ያንን ጣፋጭ ስም እንበል ማርያም። ማርያም እንበል ማርያም።
ማርያም ማርያም እንበል ማርያም መልሰን መላልሰን ያንን ጣፋጭ ስም አንድ ላይ እንበል ማርያም።
የማርያም ወዳጅ እሷ የለም በሳምንቱ ጽዋውን አንሳ ተመረቁ ፍቅሯ ከቤትህ እንዳይርቅ ጧፉም ይብራላት ይቀጣጠል ትውልድ ሁሉ ይቀጣጠል ትውልድ ሁሉ ማርያም ይበል። ማርያም ማርያም እንበል ማርያም፣ ማርያም ማርያም እንበል ማርያም መልሰን መላልሰን
ያንን ጣፋጭ ስም እንበል ማርያም።
እንዴት ይነጋል ቀኑስ መሽቶ ማርያም ያንቺ ስም ተዘንግቶ አይሆንልንም አንቺ ልብ ያንቺ ምስጋና ሳንቆም ጧፉም ይብራላት ይቀጣጠል ትውልድ ሁሉ
ማርያም ይበል።
ጧፉም ይብራላት
ይቀጣጠል ትውልድ ሁሉ ማርያም ይበል።
ማርያም ማርያም እንበል
ማርያም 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 እንበል ማርያም መልሰን መላልሰን ያንን ጣፋጭ ስም እንበል ማርያም።
ውዳሴ ማርያም በቅን ልቦና አገልግሎ ይብዛ ይነገር ውዳሴዋ ቃጦል ቅዳሴዋ ጧፉም ይብራላት
ይቀጣጠል ትውልድ ሁሉ
ማርያም ይበል ጧፉም ይብራላት
ይቀጣጠል
ትውልድ ሁሉ ማርያም ይበል። ማርያም ማርያም እንበል
ማርያም
ማርያም።
ሁላችሁ ከፍ ጧፋችሁ። ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። የሕይወት እስትንፋስ ዘራብን ሕያው እንድንሆን ይህን ያደረገ አምላካችን እግዚአብሔር ይመስገን። አንድ ላይ ስለማይነገር ስጦታው እግዚአብሔር ይመስገን።
ኧረ share share ይደረግ።
ስለማይነገር ስጦታው እግዚአብሔር ይመስገን። ድምፃችሁን ከፍ አድርጉ። ስለማይነገር ስጦታው እግዚአብሔር ይመስገን። ነፋስን ገስጾ ማዕበል አቆሞ የሚያሻግር የዓለም ፈተና ቢበዛ እርሱ መጠጊያችን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን ሁላችሁም ዘምሩ ባንድ ነው። ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ዳግም እንዳንሞት በሞቱ ሞትን የረታልን የምንመካበት ትንሣኤን ሰላም ለሰጠን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። እየሃድጋ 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 ለሀገሪትነ ኢትዮጵያ ለሀገሪትነ ኢትዮጵያ ለሀገሪትነ ኢትዮጵያ ለሀገሪትነ ኢትዮጵያ አይተዋትም አይተዋትም አይተዋትም።
ኢትዮጵያ ኢትዮጵያ ከፍ እንደኔ
አይ እስቲ ሁላችሁም ድምፃችሁ አይሰማም።
እስቲ መሳሪያ እንዲያቆም እስቲ መሳሪያውን እንዲያቆመው ደመላሻን እስቲ ብቻችሁን እስቲ አይተዋትም በሉ እንደገና። ድምፅ የለም። ከፍ ድምፃችሁን አውጡት። ኧረ ተናገሩ። ኧረ ተው። አይ አይሰማም። ከፍ ድምፃችሁ ኢትዮጵያ እንደገና አይተዋትም አገራችን ኢትዮ አይተዋትም
አይተዋትም አይተዋትም አይተዋትም አይተዋትም።
ቀጥል ደመላሽ አይተዋትም
አይተዋትም ሀገራችንን ኢትዮጵያን ሀገራችንን ኢትዮጵያ ሀገራችንን ኢትዮጵያን ሀገራችንን ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ አምላካችን ይላክልን ይላክ። አንዴ ወደ ላይ ከፍ አድርጉ። ቸሩ አምላካችን ሰላም ለኢትዮጵያ። ሁላችሁ
ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም
ይላክልን ይላክልን ቸሩ አምላካችን ይላክልን ይላክልን
የተዋሕዶ ልጆች
አምላካችን አንድ ላይ
ኢትዮጵያ ኢትዮጵያ ሰላም ለሀገራችን ይላክልን ይላክልን
ይላክልን ቸሩ አምላካችን ይላክልን ይላክልን ይላክልን።
ለካ ሰው ስለ ሮጠ አይቀድምም፣ ጉልበታ ስለታገለ አይቀርም። ጎልያድ ወድቋል በዳዊት ጠጠር፣ የእኛ አምላክ ስሙ ከፍ ይበል ይክበር። እግዚአብሔር ስሙ ከፍ ይበል ይክበር።
የሉም ሞተዋል ሲሉ ኖረን፣ የሉም ሞተዋል ሲሉ በዝተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን።
ጨክነን እኛ ሰይፍን ባንመዝን፣ በእጃችን ጦር ገመድን ባንይዝ፣ ይዋጋል ዝም አይልም እግዚአብሔር፣ ልጆቹን ፈጥሮ አይሰጥም ለፍጡር፣ ልጆቹን ፈጥሮ አይሰጥም ለፍጡር።
የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ አለን አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን።
በሚነድ እሳት መሃል ሆነን አልሞትንም፣ ዛሬም በሕይወት አለን። ያልሰማ ሁሉ ይስማ ይግረመው፣ ያመለክነው እግዚአብሔር እንዲህ ነው። ያመለክነው እግዚአብሔር እንዲህ ነው።
የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በዝተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን።
አሕዛብ ዝክራችንን ቢያጠፉ ቢደክሙ ብዙ ዘመን ቢለፉ ከአሸናፊዎች ሁሉ በልጠን አልሞትንም ዛሬም አለን በዝተን፣ አልሞትንም ዛሬም አለን በዝተን።
የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በዝተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን።
እግዚአብሔር ያኑረን። እስቲ ከፍ አድርጉ። ተዋህዶ በሉ። ተዋህዶ ተዋህዶ ብረሳሽ ቀኜ ትርሳኝ፣ ስለ አንቺ ባልናገር ምላሴ ከተናጋዬ ትጣበቅ።
ቀኜ ትርሳኝ፣ አንቺ ባልናገር ምላሴ ተናጋዬ ትጣበቅ።
የአባቶቼ አምላክ የነ ቅዱስ ዲዮስቆሮስ የነ ቅዱስ አትናቴዎስ የነ ቅዱስ ቄርሎስ የሰማዕቱ ቅዱስ ጊዮርጊስ የቅድስት አርሴማ የቅዱስ እስጢፋኖስ የአባ ጊዮርጊስ ዘጋስጫ
የአባቶቼ አምላክ የነ ቅዱስ ዲዮስቆሮስ የነ ቅዱስ አትናቴዎስ የነ ቅዱስ ቄርሎስ የሰማዕቱ የቅዱስ ጊዮርጊስ የቅድስት አርሴማ የቅዱስ እስጢፋኖስ አባ ጊዮርጊስ ዘጋስጫ
የኢትዮጵያዊው ጻድቅ የተክለ ሃይማኖት
የኢትዮጵያዊ ጻድቅ የተክለ ሃይማኖት እምዬ ኦርቶዶክስ አልተውሽም፣ ማህተቤን አልበጥስም፣ በእግሬ እንጂ በልቤ ካንቺ አልራኩም፣ ካንቺ አልራኩም።
እምዬ ኦርቶዶክስ አልተውሽም፣ ማህተቤን አልበጥስም፣ በእግሬ እንጂ በልቤ ካንቺ አልራኩም፣ ካንቺ አልራኩም። ተዋህዶ ለዘላለም ትኑር።
አሜን።
ከአባቶቻችን ከካህናት ጋር አምረን በቤቱ እንድናመሽ እንድንዘምር የፈቀደልን በእውነት የቅዱሳን አምላክ ቸሩ መድኃኔዓለም የተመሰገነ ይሁን። ነገ ደግሞ በዚህ ሰዓት ተገናኝተን ባልንጀሮቻችን ሁሉ ጋብዘን ይህ ስፍራ አጠቃላይ እስከ ጫፍ ድረስ ከዚህ በላይ ሞልቶ ደግሞ ታላቁን የማንቂያ ደወል ጉባኤ እንድናደርግ እግዚአብሔር ይርዳን። በአጠቃላይ በ social media ው ሁላችሁም ይህንን share እየጻፋችሁ በተሰማችሁን share እያደረጋችሁ በነገው ዕለት ደግሞ ያልመጡት መጥተው እንደኛ በረከት እንዲያገኙ እግዚአብሔር ይርዳን። የነገ ሰው ይበለን።
ቃለ ሕይወት ያሰማልን። እስቲ አቁሙ እስክላችሁ ድረስ እልልታ ለእግዚአብሔር ስጡ። በደንብ እኔ አቁሙ እስክላችሁ ድረስ ሰይጣን ይፈር፣ እግዚአብሔር ይክበር። ክብር ለእግዚአብሔር ይሁን። እልልታ እልልታን የሚያውቅ ሕዝብ ድንቅ ነውና እግዚአብሔር የተመሰገነ ይሁን። የአባቶቻችን አምላክ እስከ ዘላለሙ ድረስ ይክበር ይመስገን። ወገኖቼ እንግዲህ ይህ መርሃ ግብር ተጀምሮ እስኪያልቅ የእግዚአብሔር አምላካችን መልካም ፈቃድ ነበረ። ነገር ግን በዚህ መካከል ይህንን ጉባኤ ለማዘጋጀት ደፋ ቀና ያላለ ማንም የለም። እዚህ ውስጥ የሁላችሁም አስተዋጽኦ አለው። ለጥቂት ደቂቃ ብቻ ይህንን ጉባኤ ለማዘጋጀት ሀሳብ የሰጡ የተለያየ አስተዋጽኦ ያደረጉትን ብቻ ዘርዝሬ ወደ መጨረሻው ጸሎት ነው የሚሄደው። በመጀመሪያ ልዑል አምላክ እግዚአብሔርን በደንብ አመስግኑልን። በእውነት እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። በመቀጠል የደብራችን ካህናትን፣ ዲያቆናትን፣ ሰንበት ትምህርት ቤት ዘማሪያን፣ ዘማሪያት፣ ምእመናን፣ ምእመናት እንዲሁም የሰበካ ጉባኤ ቦርድ አባላት፣ በመቀጠል ደግሞ የሁሉም በቬጋስ ያሉ አብያተ ክርስቲያናት አባቶች፣ ካህናት፣ ምእመናን፣ ዘማሪያን፣ ዘማሪያት ሁላችሁም እግዚአብሔር ክብሩን ይስጣችሁ። እግዚአብሔር በረድኤት ይጠብቃችሁ። እግዚአብሔር በቸርነት አንድነታችንን ይጠብቅልን። ከዚህ በመቀጠል ሰብለ ማርኬት፣ አቢሲኒያ ሬስቶራንት፣ ሉሲ ሬስቶራንት፣ መልካም ገበያ ማርኬት፣ የሺ ማርት፣ ዋሊያ ሱፐር ማርኬት፣ ሰላም ሱፐር ማርኬት፣ ድሪም ካፌ፣ ሚኒ ማርኬት፣ ጣና ታክስና ኢንሹራንስ፣ ሎህና ሬስቶራንት፣ ናይን ታክስና ኢንሹራንስ፣ እናት ማርኬት፣ ጉሊት ሱፐር ማርኬት፣ ዲዛይነር ናቲ ዲዛይነሩንና የምታዩቸውን የተለያዩ ባነሮች በደንብ አድርጎ ከነወጪው የሰራልን ዲዛይነር ደረጀ ሽመልስ፣ የቶንቦላና የ flyer የግብፅ ገዳም ቅድም የነገርኳችሁ ግብፅ የዛሬ ሳምንት ገዳም ሄደን ኢትዮጵያዊው ጥቁሩ ሙሴ የተባለውን ሙሴ ጸሊም የሚባለውን ኢትዮጵያዊ ጻድቅ ነው። ግብፃውያን ከሚያከብሯቸው ሁለት የኢትዮጵያውያን መካከል ጻድቁ ተክለ ሃይማኖትና ሙሴ ጸሊም ነው። ያንን አባታችንን ኢትዮጵያውያን ጻድቅ ሄደን በረከቱን እንሳተፋለን። ያን ትኬት ያዘጋጀልን አቶ ደረጀ ተፈሪ ፕሮጀክተርን እንዲሁ በጥሩ ዋጋ እንድናገኝ ያደረገ ያስተባበረልን፣ አቶ ፍስሐ መድረኩን እንዲህ ያሳመረልን፣ በመጨረሻም ናሆም ኢንሹራንስ ወንበሮችን በክራይ ያስገኘልን፣ የደብሩ ሰንበት ትምህርት ቤት ዘማሪያን ዘማሪያት፣ ምእመናን እንዲሁ ካህናት፣ አባቶች፣ ዲያቆናት ጭምር ሊቃውንቱ፣ የሰበካ ጉባኤ የሕዝብን አደራ የተቀበሉት ሰበካ ጉባኤዎች፣ ምእመናኑ በአጠቃላይ እንዲሁ ደግሞ ይህንን የምታዩትን መብራቱ ደምቆ እንዲያመሽ እንዲሁ የተለያዩ እዛ ጥግ የምታዩቸውን የ gift shop እቃዎችን እንዲዘጋጅ ያደረገልን ወንድማችን ሲሳይ ኪዳኔ፣ ሌሎቻችሁም እያንዳንዳችሁ በስም ባንጠቅሳችሁም ሁላችሁም የሰራችሁትን ታውቃላችሁ። ግን እንደው ጎላ ብሏል ብለን ለመናገር ያህል ነው እንጂ እዚህ ውስጥ አሻራው ያላረፈ ማንም ሰው የለም። ወገኖቼ ኦርቶዶክስ ሆኖ መሞት እንዴት ያስደስታል! በእውነት ከዚህ በላይ ምን ክብር አለ? እግዚአብሔርን አመስግኑት። በእውነት ክብር ለእርሱ ይሁን። የአባቶቻችን አምላክ ይክበር ይመስገን። ቅድም መምህር ምሕረተአብ ብሏችኋል። እኔም ነግሬያችሁ ነበር። የመምህር ምሕረተአብ መጽሐፍ አለች፣ ቲሸርቶች አሉ፣ የሊቀ ልሳናት ቸርነት ሰናይ የንስሐ መዝሙሮች፣ ሻይና ቡና በነፃ ምግብ እራታችሁን ሄዳችሁ ማናችሁም እንዳትሰሩ፣ በእውነት እንዳትሰሩ በደንብ ተዘጋጅቶላችኋል። ጸዳ ያለ የጾም ምግብ። ስለዚህ እየሄዳችሁ በቅዱስ ሚካኤል ቤተክርስቲያን በሁላችሁም አስተዋጽኦ በመልካም ሙያ የተሰራ ምግብ ይዛችሁ ሄዳችሁ እሷን ቀምሳችሁ ለስራ ለነገ መዘጋጀት፣ እንዲሁም ለቅዳሴው የግብፅ ገዳም ጉዞ ትኬት ይሄንን ይመስላል ያሉን መርሃ ግብሮች። ነገ ቅዳሴው ሁሉም አጥቢያ ከ10 ሰዓት ነው። ከ8 ሰዓት ተኩል ጀምረን ከ8 ሰዓት ጀምረን ጠዋት ቤተ ክርስቲያናችን ክፍት ነው። ይህ ሰዓት ግን ነገ ልክ 5 ሰዓት PM ላይ ሌላ ምንም መርሃ ግብር የለንም። የወንጌል የዝማሬ አገልግሎት ስለሆነ ያለን ሁላችሁም በሰዓቱ እንድትመጡልን ነው። ጧፍ እያበራችሁ ያላችሁ ሳይጠፋ በውሃ እየከተታችሁ እንድትሄዱ ነው። እሺ፣ ነገ እንዳልኳችሁ አገልግሎቱ እዚሁ ነው። የወንጌል አገልግሎት አለ ከመምህር ምሕረተአብ ጋር በቅዳሴ ሰዓት፣ ማታ በዚሁ ሰዓት ሁላችሁም። ነገር ግን በሚቀጥለው እሁድ በዚሁ በከተማችን በደብረ ብስራት ቅዱስ ገብርኤል ቤተክርስቲያን መምህር ምሕረተአብ እዛ ነው የእሁድ አገልግሎቱ የሚሆነው። በጣም አጭር ጊዜ ነው የሚቆየው ተመልሶ ስለሚሄድ ቅድም እንደነገራችሁ እና የሚቀጥለው የእሁዱ መርሃ ግብር ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ነው። ነገ በዚሁ ሰዓት እንድንገናኝ እግዚአብሔር ይርዳን። የረዳን አምላካችን ክብር ምስጋና እስከ ዘላለሙ ድረስ ለእርሱ ይሁን። የአባቶቻችን አምላክ ይክበር። እግዚአብሔርን እስቲ በደንብ አንድ ያመስግኑትና በጸሎት እንጨርስ። በደንብ እጃችሁን ከፍ አድርጋችሁ እግዚአብሔርን አመስግኑት። የአባቶቻችን አምላክ ክብር ምስጋና ለእርሱ ይሁን። ቆሞሳት አባቶች ያሉ ጸሎት ያደርጉልንና የዕለቱን መርሃ ግብር በዚሁ እንጨርሳለን። እግዚአብሔር ከኛ ጋር ይሁን።
በሰላም አስጀምሮ በሰላም ያስፈጸመን አምላክ የተመሰገነ ይሁን። እንዲህ እንደተሰበሰባችሁ ነፃ በምታወጣ በኢየሩሳሌም ሰማያዊት ይሰብስባችሁ። ወርሃ ጾሙን ባርኮ ቀድሶ በሰላም ያስጀመረን በሰላም አስፈጽሞ ለቅድስት በዓለ ትንሣኤው ያብቃን። እንዲህ ያሉ ለቤተ ክርስቲያን ጠበቃ የሆኑ መምህራንን እድሜ ጤንነት ይስጥልን፣ የአገልግሎት ዘመናቸውን ያብዛልን። የእመቤታችን አማላጅነት የቅዱሳን በረከት ረድኤት እንዳይለየን በሰላም ወደ የበዓታችን እንዲያገባን የአምላካችን ፈቃድ ይሁንልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት ያድርግልን። ቤተ ክርስቲያናችንን ሊያጠፉ የተነሱትን አጽራረ ቤተ ክርስቲያን ያስታግስልን። ምእመናንን ከስደት ከሞት ይሰውርልን። በዓለም ላይ የመጣውን ሕመም አምላካችን እግዚአብሔር አስወግዶ ከጭንቀታችን ያሳርፈን። ለዓለም በረከት፣ ምሕረት፣ ቸርነት ያድልልን። በሰላም እንዲያሳድረን እንዲህ ያለውንም መርሃ ግብር ነገ በሰላም ጀምረን እንድንፈጽም የነገውንም እድል እንዲሰጠን ቤተ ክርስቲያናችንንም በዚህ በባዕድ ሀገር ከዚህ የበለጠ እንድትሰፋ ሕዝቡም እንዲበዛ የእግዚአብሔር ቸርነት እንዳይለየን የቅዱሳን አማላጅነት ጸሎት፣ የመላእክት ረዳትነት ከሁላችን ጋር እንዲሆን ቅዱስ ስሙን ጠርተን እንለምነው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እኔንም እናንተንም ሁላችንንም ለመንግስቱ የበቃን ንዑዳን ክቡራን ቅዱሳን ንጹሐን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን እንለምነው። ባለፈው ይቅር እንዲለን ከሚመጣው እንዲጠብቀን ስለ እናቱ ብሎ እንዲምረን በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንለምነው። ንስሐን የምትቀበል ኃጢአትን የምታስተሰርይ በደልን ይቅር የምትል አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔን በዚህ የተሰበሰቡ የልጆችህን ሁሉ ኃጢአት ይቅር በል። ማእሰረ ኃጢአት እግዚአብሔር ይፍታ። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን እመቤታችን ተመልከት ወደኛ። እመቤታችን እመቤታችን ተመልከት ወደኛ። የልጅሽ ቸርነት ይሁነን መዳኛ። የልጅሽ ቸርነት ይሁነን መዳኛ። የልጅሽ ቸርነት ይሁነን መዳኛ። የልጅሽ ቸርነት ይሁነን መዳኛ። ኢትግድፈነ ኢትግድፈነ ወኢትመንነነ። ኢትግድፈነ ኢትግድፈነ ወኢትመንነነ። አምላከ ሰላም ተራድአነ። አምላከ ሰላም ተራድአነ። አምላከ ሰላም ተራድአነ። አምላከ ሰላም ተራድአነ። የሰላም አምላክ ይርዳን፣ አንድነታችንን ያጽናልን። አንድ በሆንበት ዘመን እንዲህ ያለ ጉባኤ እንደምታዩት ያማረ ነው። ደስ አይልም? ደስ አይልም? በጣም ያስደስታል። ከዛሬ 2 ዓመት በፊት ህልም ነበረ እንዲህ ያለውን ማየት። የኖራችሁ ታውቁታላችሁ፣ በየኖርንበት እናውቀዋለን። እግዚአብሔር ይህንን አንድነት ስላሳየን ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። እንዲቹ ደግሞ ተሰብስበን ጧፍ እንዳበራን፣ እንደዘመርን፣ እንደተማርን ለቤተ ክርስቲያን ቁም ነገር የምንሰራ ሰዎች ያድርገን። መምህር ምሕረተአብ ያስተማሩት ትምህርት ውሃ እንዳይበላው ልጆቻችሁን በደንብ አሳድጉ ተብሏል አይደል? ዛሬ ነፋስ ነው፣ ትንሽ ሙቀቱ በርትቷል፣ ቅዳሴ አይሄዱም እያላችሁ ብርድ ልብስ እየደረባችሁ የምትመጡ ዛሬ በደንብ አግኝታችሁታል ትምህርቱን። መምህር ምሕረተአብን እድሜ ጤና ይስጥልን፣ እድሜ ጤና ይስጥልን። በየዘመናቱ መናፍቃን ይነሳሉ። በየዘመናቱ መናፍቃንን የሚያሳፍሩ ሊቃውንት ይነሳሉ። በነ ቄርሎስ ዘመን የተነሱት መናፍቃን በቄርሎስ አፍረዋል። በሌሎቹም ሊቃውንት እንደዚሁና በዚህ ዘመን የተነሱትን ደግሞ መናፍቃን የሚያሳፍርበት ብዙ የሚያስተምሩ መምህራን አሉት። ከዚያ መካከል መምህር ምሕረተአብ አንዱ ናቸው። ከተማችን መጥተው ዛሬ እዚህ ውስጥ ያለ ሕዝብ የደብረ ምሕረት ምዕመናን አሉ፣ የደብረ ብስራት ምዕመናን አሉ፣ የሐመረኖ አሉ፣ የመድኃኔ ዓለም አሉ። ከዚህ በእውነት ከኤርትራ ቅድስት ሥላሴ ቤተክርስቲያን እንዳሉ አውቃለሁ። አንድነቱ ነው ለዚህ ያበቃንና በእውነት እግዚአብሔር ይህንን አንድነት ስራ የምንሰራበት ያደርግልን። የመጡትንም መምህር እድሜና ጤና ይስጥልን። ደብሩንም እግዚአብሔር ያክብርልን። ደግሞ በሌሎች አድባራት እንደዚሁ ጊዜ ጠብቀን ወቅቶች አለፍ አለፍ እያደረግን የምትጠቀሙበት ቤተክርስቲያን የምትሰፋበትን ስራ ከአባቶች ጋር፣ ከሰበካ ጉባኤ አባላት ጋር፣ ከአድባራቱ ጋር እየመከርን እናደርጋለን። እኔ እንግዲህ የኔቫዳ ወረዳ ቤተ ክህነት እዚህ ያሉት አባቶች እንዳገለግል እንደ ዶናልድ ትራምፕ ለ4 ዓመት ሰይመውኛል። ቆይቷል እኮ፣ አልነገሯችሁም ማለት ነው። ቆይቷል። አሁን እንደ ዶናልድ ትራምፕ ሌላ የምርጫ ቅስቀሳ ላረግ ነው። ለዛኛው እንድትዘጋጁ ነው። እንደ ወረዳ ቤተ ክህነቱም እንዲህ ያለ በከተማው በፍቅር የተደረገው ጉባኤ ሲሆን በጣም ያስደስታል። የገሌ ወገሌ ስለሌለው እንዲህ ባለ አንድነት የበለጠ እንድንሰራ አምላካችን ይርዳን፣ በሰላም ያሳድረን፣ ወደ የበዓታችሁ በሰላም ያግባችሁ።
አሜን።
በጾሙ እየመጣችሁ አስቀድሱ በየደብሩ፣ በጾሙ በየደብሩ እየመጣችሁ አስቀድሱ። የመጨረሻ መልእክቴ ነው። ያደላቸው አገር ቤት ሙሉውን 40 ጾም ቆሞ ያስቀድሳሉ አይደል? እኛ ደግሞ ባለችን day off በያላችሁበት አጥቢያ ቤተ ክርስቲያን አስቀድሱ። ስጋ ወደሙ የምትቀበሉ ተቀበሉ። ንስሐ የምትገቡ ንስሐ ግቡ። አምላካችን እንዲህ እንደተሰበሰብን በኢየሩሳሌም ሰማያዊት ይሰብስበን፣ በሰላም ያሳድረን።
ቃለ ሕይወት ያሰማልን። መጽሐፏን እንዳትረሱ። መጽሐፉን በየመሃሉ ይዛችሁ ዙሩ። ይችን መጽሐፍ ጧፍ እያበራችሁ እንዳትወጡ፣ ከግቢ ጧፍ ይዛችሁ እንዳትወጡ እያበራችሁ። እግዚአብሔር በሰላም ያግባችሁ።
ያው ወንድማችን መምህር ምህረተአብ ይኸው
መኪና ይዛችሁ ስትወጡ ቀስ እያላችሁ እቃም ስልክም ቁልፍም እንዳትጥሉ እያያችሁ ሂዱ። ሰላም ግቡ።
ያው ወንድማችን መምህር ምህረተአብ አጠገቤ
የመኪና ቁልፍ የጣለ እዚህ መጥቶ መውሰድ ይችላል። የመኪና ቁልፍ የጣለ እዚህ መጥቶ ይውሰድ።
የጉዞውን ትኬት በር ላይ ይዘው ስለሚቆሙ ሁለት ሶስት ሆነው የጉዞውን የረቡን ትኬት እየገዛችሁ እንድትሄዱ እግዚአብሔር ይርዳችሁ።
Same number?
የመኪና ቁልፍ የጣላችሁ እዚህ ጋር አለ። ይኸው የመኪና ቁልፍ የጣላችሁ እዚህ ዘማሪ ተስፋዬ እጅ ላይ አለ፣ መታችሁ ውሰዱ።
የኒሳን መኪና ቁልፍ የጣለ፣ የኒሳን ቁልፍ የጣለ እኔ ጋር መታችሁ ውሰዱ።
ያው አንድ ወንድማችን ደግሞ ከዲሲ የመጣ ይሄን ታውቁታላችሁ።
የነጭ ኒሳን ቁልፍ የጣለ፣ የነጭ ኒሳን መኪና ቁልፍ የጣለ እኔ ጋር መታችሁ ውሰዱ።
ይሄን ይሄን አታውቁትም? ያውቀዋል። ከዲሲ፣ ከካሊፎርኒያ፣ ከአሪዞና፣ ከዩታ ምናምን ነው ሰው የመጣው። ያ ወንድማችን መምህር ምህረተአብን ያው ተንከባክበንላችኋል። በሰላም እንመልሰዋለን። ኢትዮጵያኖች አዲስ አበባ ያላችሁ የመኪና ቁልፍ ጥላል ተስፋ የት አለ? የቁልፉ ማን ነው? የእሱ ነው ቁልፉ። ያው
አመሰግናለሁ።
Sorry.
ተሻገር የታለ? እንካ አማረ።
የገዳሙ ትኬት
የግብፅ ገዳም ትኬት በር ላይ መውጫው ላይ ያለ ጧፍ የገዛችሁበት ቦታ እዛ እየሄዳችሁ እንድትገዙ በእግዚአብሔር ስም እንጠይቃለን።
እሺ።
ምግቡ 5 5 ብር ነው ለበረከት። በር ላይ ያለ 5 5 ብር ለበረከት።
በቃ ነገር አብርድ። በስመ አብ ጨረቃ መስሎ።
ቶምቦላው ትኬት ነገ በዚህ ሰዓት ይወጣል። የቶምቦላው ትኬት እጣ ሁላችሁም ቶምቦላውን የቆረጣችሁ ነገ ትኬቱን ይዛችሁ እንድትመጡ ቁራጩን ሁሉም እዚህ ነው የሚወጣው ነገ። የዛ ሰው ይበለን፣ የነገ ሰው ይበለን።
አቦ ለእኔ ስጠኝ ወጥቶልኛል። ስማ።
ፍትን አንቺ።
የእውነት ጥምቀት ነበር የሚመስለው ዛሬ።
ሰላም እግዚአብሔር አይል።
አሜን። ነገ ይቀጥላል ጉባኤው። መላከ ጽዮን በጣም እናመሰግናለን።
ይቀጥላል። ነገ ልክ ከ5 ሰዓት ጀምሮ
ወንድማችን ዘማሪ ቸርነት ሰናይ
ቀጣይ ነው። የሚያቋርጥ አገልግሎት አይደለም፣ ቀጣይ ነው። በቬጋስ ብቻ አይደለም። ይሄ ለአሜሪካ የማንቂያ ደውል የሚለው በመጀመሪያ፣ በመቀጠል ግን እንዲህ ያለ ውብ የሆነ አገልግሎት መላው አሜሪካ ውስጥ ያሉ አብያተ ክርስቲያናትና አህጉረ ስብከቶች ሊያዩትና ቀጣይ ሊቀጥሉበት የሚገባ አገልግሎታችን ስለሆነ ገና እንቀጥላለን፣ ወደፊት እንሄዳለን። እግዚአብሔር ኃይልና ክንድ ይሆነናል። ክብር ለእግዚአብሔር ይሁን።
አሜን። ወንድማችን አሜ እንዴት አለ አማረ ከአዘጋጆቹ የዚሁ የደብረ ምሕረት ቅዱስ ሚካኤል ወቅዱስ ዑራኤል ቤተክርስቲያን የቦርድ የሰበካ ጉባኤ አባል ነው። እንዲሁ ደግሞ የሰንበት ትምህርት ቤት አገልጋይ ነው። የማንቂያ ደወል ይኸው ቲሸርቱንም ለብሷል እንደምታዩት ደብረ ምሕረት ቅዱስ ሚካኤል መራሔ ፍኖት ሰንበት ትምህርት ቤት ንቁ በሃይማኖት ቁሙ ጎልምሱ ጠንክሩ ይላል የእግዚአብሔርን ቃል አንደኛ ቆሮንቶስ ላይ ያለውን እንደምታዩት ነው። በሰሜን አሜሪካ የመጀመሪያው ማንቂያ ደወል በላስ ቬጋስ ይላል። ወንድማችን ምን ተሰማ ዛሬ በደከምከው ድካም ላይ እንዲህ አይነት ጉባኤ ስታይ ምን ተሰማ?
በመጀመሪያ ልዑል እግዚአብሔርን በታላቅ ድምፅ ስም አመሰግናለሁ። በጣም ደስ ያለን በእውነት እግዚአብሔር ይመስገን። እንዲህ አይነት ጉባኤ ለረጅም ጊዜ አይተናናቅም። በአጥቢያ ቤተክርስቲያን አድባራት፣ በዘምራን ትምህርት ቤት በጋራ ሆነን ስላገለገልን እጅግ በጣም ልቤ ተደስታለች። እግዚአብሔር ስሙ ይክበር። ወንድሞቼ እናንተም አንተም ሊቀ ስልጣን ቸርነት ሰናይ ሁላችሁንም በእውነት ደስታ በጣም መንፈሳችን ደስ ባለ ሁኔታ አብረን ጉባኤውን ስለተካፈልን በጣም ደስ ብሎናል። እንዲህ አይነት ምእመን የቬጋስ ምእመን በጣም ነው የምኮራባችሁ። እግዚአብሔር ይባርካችሁ። በጣም ደስ ይላል። ነገ ደግሞ በዚሁ ተመሳሳይ ሰዓት ሁላችሁ ያልመጣችሁም የበረከቱ ተካፋይ እንድትሆኑ ያው እግዚአብሔር ስም
በመላው ዓለም ላሉ የሚከታተሉ አሉና የዚህ በረከት እንዲደርሳቸው መልእክት ካለ።
በእውነት በጣም በየአረቡ ሀገር፣ በየአውሮፓው፣ በየሰሜን አሜሪካኑ ኢትዮጵያን ጭምር በሙሉ የኦርቶዶክስ ተዋሕዶ እምነት ተከታዮች ወንድሞች እህቶቼ በሙሉ ዛሬ በእውነት ይሄ በጣም የደስታ ቀን ነውና ሁላችሁም ስለተከታተላችሁም ስላያችሁ በእግዚአብሔር ስም እናመሰግናለን። እመቤቴ ተባርካችሁ።
አሜን። እግዚአብሔር ይስጥልን። አሜን።
እናመሰግናለን ወንድም አሜን።
መቅረጽ ብቻ አይደለም ወንድማችን።
ሰላም።
ወደዛ እየቀረ ስምህን አስተዋውቅና ምን ተሰማ?
እኔ ኤልያስ እባላለሁ። በእውነት በጣም ደስ ይላል። እጅግ በጣም ነው ደስ የሚለው። በጣም በጣም አላቅም ምን ብዬ እንደምናገር አረ ነው። ከትናንት ጀምሮ ከኤርፖርት ጀምሮ መምህር ምህረተአብን ተቀብለው ነው በጣም ደስ በሚል ሁኔታ እዚህ ደርሰናል። ነገም ይቀጥላል። እንግዲህ ቬጋስ ላይ መቼም የማይታሰብ ነው እንደዚህ አይነት ነገር። የእውነት እጅግ በጣም ደስ ይላል እና thank you እናንተም ስለመጣችሁ በጣም እናመሰግናለን።
የ social media ውን ስራ ስለ እሺ፣ ምን ተሰማ? ደስ አለ ወይ? ማነው ስምህ?
ዮሴፍ
ቸሬ አንተም you wanna say something?
እንደምን አለ? እሺ ያፋ ምን ተሰማችሁ? ደስ አላችሁ ዛሬ?
ቸሬ።
የማንቂያውን ደወል አብራችሁ ደወላችሁ? በጣም እግዚአብሔር
እስኪ አንተም መልእክት አስተላልፋ።
እሺ ወንድማችን ኤልያስ እዚያ
ወንድማችን ቸርነት ሰናይ መልእክት እያስተላለፈ ነው። ተከታተሉ።
እሺ እንግዲህ በማንቂያው ደወል እንደተመለከታችሁት ሁላችሁ እንደተከታተላችሁ በእኔም page በወንድማችን በሌሎች በእንዳልክም በአማኑም page እንደተከታተላችሁት መምህር ምህረተአብ የሚገባውን የእግዚአብሔርን ቃል አስተምሯል። ደስ የሚያሰኝ በዓል አሳልፈናል። በእውነት በኢትዮጵያ ብቻ ሳይሆን በአሜሪካም የማንቂያው ደወል ስለሚያስፈልግ እኛም አብረን ደውለናል፣ አብረን አገልግለናል። እግዚአብሔር ይመስገን። ነገም ጉባኤው ይቀጥላልና በዚህ የተሰማን ደስታ የላቀ ነው፣ የተለየ ነው፣ ደስ የሚያሰኝ ነው። እግዚአብሔር አምላካችን ሁላችንንም በዚህ በማንቂያ የነበረን አገልግሎት ስለባረከልንና የተቀደሰ ቀን ስላሳለፍን ደስ ብሎናል። ነገ ይቀጥላል። እግዚአብሔር ይመስገን።
እንግዲህ ስትከታተሉ ነበረ። ቀኑ ሙሉ አይታችኋል። ነገም ደግሞ የመጨረሻው ጉባኤ እዚህው ይቀጥላል። እኔም አስተላልፋለሁ። ዘማሪ ቸርነትም ይኖራል። ስለዚህ በዲሲ በቬጋስና አካባቢ ያላችሁ ሰዎች የነገውንም እንድትከታተሉ በዚህ አጋጣሚ እንጠይቃለን። በያላችሁበት ቬጋሶች በጣም እናመሰግናለን። እግዚአብሔር ይስጥልን።
Thank you.
እናመሰግናለን።
Thank you። አንተንም እናመሰግናለን። ከዲሲ ድረስ ነው fly አድርጎ 5 ሰዓት በረራ አድርጎ እዚህ የመጣው እሱ ወንድማችን ማለት ነው። አመስግኑት።
እሺ አሁን በጣም ከብዙ አመት በኋላ ያገኘኋት ዘማሪ አለች። ዘማሪ የቀሲስ ሳሙኤል አሁን ማህሌት እንግዲህ ማህሌት ብርሃኑ ናት። እስቲ ምን በማንቂያው ደወል መዘመር ነበረብሽ፣ አላገለገልሽም።
ዘማሪት ማህሌት ብርሃኑ።
እና በእውነት ስላከበርሽ እናመሰግናለን። አሁንም ደግሞ መጥተሽ አገልጋዮችን ሰላም እያልሽ ነው ያለሽው። ከብዙ ጊዜ በኋላ ስላገኘሁ ደስ ብሎኛል። ምን ተሰማሽ በማንቂያው ደወል ጉባኤ ላይ?
በማንቂያው ደወል በጣም ደስ ይላል። እግዚአብሔር ይመስገን። ሁላችንም እንደዚህ ተሰብስበን ስለ ኦርቶዶክስ ስለ ሀገራችን በጣም አስደስቶኛል። እግዚአብሔር ይመስገን። አንድነታችን፣ ሰላማችን እግዚአብሔር እንዲጠብቅልን አሁንም መጨረሻችን እንዲያሳምርልን ምኞቴ ነው እና በጣም እናንተንም ስላየኋችሁ በጣም ደስ ብሎኛል።
ዘማሪት አታለች የጥንት ዘማሪት ናት። ብዙዎቻችሁ ታውቋታላችሁ። የጥንት መዝሙር የምትሰሙ ከሆነ ማለት ነው። አሁን አዳዲሱን ስለለመድን ነው። Anyways እህታችን በብዙ ጸጋ የተባረከች እህታችን ናት። ነገ በአገልግሎት ላይ እንደምናያት ተስፋ እናደርጋለን። ባለቤቷ
እያዩ በቃ ና እንሂድ። 50,000 አለና እያዩ አነሳው።
Say something. ምን ትደበቂያለሽ? ነይ ወጣ በይ፣ የሆነ ነገር በይ። አይ by the way ዩኒፎርማችሁ በጣም ያምራል ከምር yeah በጣም ነው የሚያምረው። ውድ ተመልካቾቻችን እንግዲህ እንደተከታተላችሁት የማንቂያው ደውል በሰሜን አሜሪካ ላስ ቬጋስ ነቫዳ ተጀምሯል። ያው መምህር ምህረታብ ነገም ይቀጥላል። በዚህን ሰዓት ከዚህ ቀደም ብሎ አሁን almost ስንት ሰዓት እንደሆነ አላውቅም። Let me check። በዚህ ሀገር አቆጣጠር 9 ሰዓት ከ32 ደቂቃ ማለት ነው። በኢትዮጵያ ከምሽቱ 4 ሰዓት እንደማለት ነው። ስለዚህ ቢያንስ ከ5 ሰዓት በፊት ነው የተጀመረው ፕሮግራሙ። በዚህ ሰዓት በተመሳሳይ ሰዓት ነገም ይቀጥላል ማለት ነው።
አስተምረህ ማምጣት ከቻልክ አስተምረህ ማምጣት ግን ተማርከህ ሄደህ ግን እነሱ ተለወጡ አይደለም ለውጠህ ማምጣት ከቻልክ ሄደህ ግን በዛው ተለውጠህ እንዳትቀር 100% ማወቅ ወደ ዝም ብለህ ሄደህ መውለድ አለብህ። ስንት ወልደው ማርከህ አስተምረህ።
ይሄ ሁሉ ወንበር ሰው ይዞ ነበረ። ይሄ ሁሉ ወንበር ሰው ነበረበት። አያችሁ? ምንድን ነው እዚህ ጋር የሚሸጠው? ምስሎች፣ ይኸው ምስል እዚህ ጋር አለ። እንዴት ናችሁ? CD I think በሩ ጋር እዛ ጋርም አለ። እዛም የለም። Okay። የገዳም መሄድ የገዳም ትኬት ያ ሲዲ የት ነው ያለው? ይኸው ሲዲ ጠይቄ ነው። የት ነው የሚገዛው? ያ እስኪ የቸርቹን አዳራሽ ውስጡን ላስጎብኛችሁ።
እንጂ መሲ
ይህን ይመስላል። ይሄ አዳራሽ ነው፣ የ church አዳራሽ። ይሄ የአባቶች መቀመጫ ነው። እዚህ ጋር አዳራሽ ምግብ የሚበላበት አዳራሽ ነው። ይሄ እንደምታዩት በጣም ደስ የሚል ጉባኤ ነበር ዛሬ። እንደምን አደርሽ? እንደምን ዋልሽ? እንዴት ነሽ? ሰላም ነሽ? እንግዲህ መስመር ላይ ያላችሁ ብሉ አይባል ነገር ይኸው እንግዲህ የራሳችሁ ጉዳይ ነው። አምባሻ አለ እዚህ ጋር ይኸው
እናንሳ። ሁለት ሰዎች አሉ ውጭ ላንሳ።
እሺ፣ ይሄን ይመስላል ውስጡ።
እኮ no አይደለም፣ ወደዛ
በአቋራጭ ልንካው በዚህ ጋር ጠቅላላ የሀገሩ ሕዝብ እዚህ ነው ያለው። ሰላም ብያለሁ። እንጀራ ምናምን እዛ በር ላይ አለላችሁ። አቦ በስመ አብ መምህር ምረታ መጥቶ ጥምቀት አስመሰለው እኮ በእናታችሁ እንዴት ደስ እንደሚል። ያው ሳምቡሳ ምናምን ብስኩት፣ ሳምቡሳ ብስኩት እዚህ ጋር አለ።
እንዴት ነሽ? ምግብ ሰርተናል። እንደዚህ
ውድ ባለቤቴ እዚህ ጋር ቁጭ ብላለች። አልጨረሳችሁም እንዴ እናንተ?
ምን ችግር አለው? ትኬቱን ቁረጪ፣ 50 ብር አብረሽ እየዘመርን እየበላን እየጠጣን።
እግዚአብሔር ይመስገን።
አንቺ ልጅ ኧረ እባክሽን
እግዚአብሔር ይመስገን። አንቺ ነይ። መኪናዬ ራሱ መኖሩ ነው እንጂ tow ተደርጓል። መኪናችን tow ካልተደረገ ያው ደጁን እያሳየኋችሁ ነው። ይሄ እንደምታዩት የቤተ ክርስቲያኑ አጥር ነው። ያው በአረንጓዴ፣ ቢጫ፣ ቀይ በንጹሁ ባንዲራ ፏ ብሏል ቸርቹ እንዳለ አጥሩ። በጣም ትልቅ ግቢ ነው፣ ይታያችኋል አይደል? በቃ ካስጎበኙ አይቀር ሙሉን ነው ብዬ ነው።
ይሄ ከፊት ለፊቱ ያለው የኢንፊኒቲ መኪና car dealer ነው ያለው። ፊት ለፊቱ የመኪና መሸጫ ነው። ከፊት ለፊቱ ያለው ከቸርቹ ፊት ለፊት ማለት ነው። እንደምታዩት የኢንፊኒቲ car dealer። አይ መኪናዬን check ላደርግ ነበር የመጣሁት አለች። መኪናዬን check ላረጋት ነበረ። Tow ተደርጋለች ወይስ አለች? መድኔ ሰላም ነው? እግዚአብሔር ይመስገን። ይኸውላችሁ ቸርቹ በጣም ትልቅ ነው። ይሄ የቸርቹ ግቢ parking ነው። በጣም ደስ የሚል ጊዜ ነበር በእውነት። እዚያውም መሽቷል። እኩለ ሌሊት ሊሆን 2 ሰዓት ነው የቀረው። I think 10 ሰዓት ምናምን እየሆነ ነው። በዲሲ አቆጣጠር እኩለ ሌሊት አልፏል። በ West Coast ነው ያለነው፣ በካሊፎርኒያ ሰዓት አቆጣጠር።
ኧረ ቀስ በሉ መኪና።
ቀስ ብላ።
እስካሁን ያሳየኋችሁ ግቢው ነው እንዳለ የቤተ ክርስቲያኑ ግቢ ነው። ከቤተ ክርስቲያኑ ውጪ እዛ ጋር የሚታያችሁ ቤት የአባቶች ቤት ነው። በጣም ትልቅ ግቢ ነው። እንግዲህ ነገም እዚህ ይቀጥላል ማለት ነው። ፕሮግራሙ ነገም ይቀጥላል። አንበሶች ነን አይደል? ይሄን የሚያክል ግቢ ነው የገዛነው church። Almost ወደ 4 አመት ሆኖ መሰለኝ I think ከተገዛ ይሄ ቦታ ማለት ነው። እዛ ጋር ለአባቶች ቤት ሁሉ ተገዝቷል። በጣም ትልቅ ግቢ አለ እዛ ጋር ከዚህ ከግቢው ከቸርቹ ግቢ ውጪ ማለት ነው። እንዴ መምህር ምረታብን አልለቀቁትም እንዴ እስካሁን ድረስ? Picture እየተነሱ አብሮት ያው እስካሁን እዚህ ጋር አለ።
Live ነው።
አለቃሉ። አዎ live ነው። አለቃሉ። ያው መምህር ምረታብ ያው ፊት ለፊታችሁ።
ቸሬ አለ።
ቸርነትን ብቻ ነው።
አለው እንገናኛለን። እሺ እሺ እናቴ፣ እሺ እሺ እሺ።
ጥምቀት አስመሰልክልን። በስመ አብ እንዴት ደስ እንደሚል እ? እንዴት እውነት በጣም ነው ደስ የሚለው።
ቸሬ።
ኦ ቸሬ እዚህ ጋር interview እየተደረገ ነው።
ወደ እግዚአብሔር የመመለስ ደወል። ጠቢቡ ሰለሞን ሲናገር በዚህ በመጽሐፈ ምሳሌ ምዕራፍ 6 ላይ ለጥበበኛ ከግብረ ጉንዳን ይማራል ይላል። ብፁዕ አቡነ ሺኖዳ ሳልሳዊም ይሄንን አንስተው ግብረ ጉንዳንን ተመልከቷቸው፣ በጉድጓዳቸው ወጥተው በፍቅር በአንድነት ወደ ጉድጓዳቸው ይሄዳሉ፣ ሕግን ጠብቀው መስመርን ጠብቀው። ስለዚህ እኔና እናንተ ሰባኪ ቆሞ ሊያስተምረን አይገባም። ይሄ ነገር ልናውቀው ልባችን ውስጥ መንፈስ ቅዱስን ካነገስ ነው፣ ክርስቶስን ካነገስ ነው፣ ይሄ ከግብረ ጉንዳን ልንማር የሚገባው እውነት ነው። የማንቂያ በተለይ ለወጣቶች ለተዋህዶ ልጆች ይሄንን መልእክት የምትሰሙ የተዋህዶ ልጆች አስተውሉ።
ግብረ ጉንዳን ጠቢቡ ሰለሞን እንደነገረን ከግብረ ጉንዳን ተማሩ እንዳለን ጉንዳኖችን ያዋቸው እስቲ በፍቅር ነው የሚወጡት፣ በአንድነት ነው፣ ሕግን ጠብቀው ነው የሚጓዙት። እና አንድ እንሁን፣ እንዋደድ፣ እንፋቀር። የተዋህዶ ሰው ልጆች አንድ ላይ እንሁን። አማራ የለም፣ ኦሮሞ የለም፣ ትግሬ የለም። ገላትያ ምዕራፍ 3 ብርሃነ ዓለም ቅዱስ ጳውሎስ ሴት የለም፣ ወንድ የለም፣ ግሪካዊ የለም፣ ሁላችንም በክርስቶስ አንድ ነን እንዳለ አንድ እንሁን፣ አንድነታችንን እናውጅ፣ ቤተ ክርስቲያናችንን በአንድ ላይ ሆነን እንጠብቅ። መጽሐፍ እንደሚናገረው ጉበኞች ተኝተዋል። አዎ ተኝተዋል። ለዚህ ነው መምህር ምህረተአብ ተነስቶ ደውሉን እየደወለ ያለው፣ ከሀገር ከሀገር እየተመላለሰ የማንቂያ ደውሉን እየደወለ ያለው። ሊደወል ይገባል። ዘመኑ እያለቀ ነው። ይሄንን የሐዋርያት አለቃ የሆነው ቅዱስ ጴጥሮስ ነግሮናል። በዘመን መጨረሻ ላይ ደርሰናል። ስለዚህ ይሄንን መልእክት የምትመለከት የተዋህዶ እህት ወንድም አስተውሉ። ወደ ንስሐ እንመለስ፣ ወደ እግዚአብሔር ቤት እንምጣ፣ ከእግዚአብሔር ጋር እንጣበቅ። በክርስቶስ አካል ላይ በንስሐ የታጠበ ነጩን ኢየሱስ ክርስቶስን የለበሰ ብልት ሆነን እንጣበቅ። ለወንጌል ጆሮቻችንን እንስጥ፣ እናንብብ፣ መጽሐፍቱን ገድላቱን እናንብብ። እውቀት ራሳችንን በእውቀት እንገንባ። በዚህ ወደ ክርስቶስ ማደግ እንችላለን። ከዚህ ጉባኤ እኔ ያገኘሁት ነገር ምንድን ነው? ነቅቻለሁ። እኔ ራሴ ነቅቻለሁ። ከዚህ በኋላ እንደነ ቅዱስ አግናጢዮስ፣ እንደነ ክርስቶስ ሰምራ፣ እንደነ ቅድስት አርሴማ ለሃይማኖቴ እስከ ሞት ድረስ፣ ለማህተቤ እስከ ሞት ድረስ እንድጓዝ እንድፋጠን አንቅቶኛል። እናንተም መታችሁ ከዚህ ጉባኤ ተሳተፉ። እኔ አተረፍኩ እንጂ ምንም ያጣሁት ነገር የለም። በሐዋርያት ሥራ ምዕራፍ 16 ላይ የሊዲያን ልብ የከፈተ የእናንተንም ልብ ከፍቶ በዚህ ጉባኤ ነገ በሚኖረን ጉባኤ ሁላችሁንም እንደማገኛችሁ ተስፋ አደርጋለሁ። እወዳችኋለሁ፣ አከብራችኋለሁ። በሰፊው ደግሞ አማን ቲዩብ በሚለው ላይ ወይም በፌስቡክ አማኑኤል ተስፋዬ በሚለው ላይ እየገባችሁ ዘውትር የምንማረውን የእግዚአብሔርን ቃል ምክረ አበውን እንድትመገቡ በክርስቶስ ፍቅር እጠይቃችኋለሁ። እወዳችኋለሁ፣ አከብራችኋለሁ። ቸርዬ በጣም ነው ማከብርህ። ታናሽ ሆኜ ከእናንተ ከሁላችሁም ያነስኩ ብሆንም አክብረህ ግን እኔን አምጥተህ interview ስለጠየቅከኝ እግዚአብሔር አንተን አገልግሎትህን ይባርከው። ከዚህ በላይ የምታገለግልበትን አምስት አራት ከዚህ በላይ የምታገለግልበትን መክሊት ገብርኄር የሚለውን ስያሜ እንዲሰጥ ስለ አንተ እኔ እግዚአብሔርን እጠይቃለሁ። አመሰግናለሁ።
አመሰግናለሁ አማንዬ፣ በጣም ነው የማመሰግነው። ተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣
በጣም እናመሰግናለን። Okay፣ ውድ ኢትዮጵያውያን እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። ፕሮግራማችን ነገ ይቀጥላል። ይቅርታ ዛሬ ሌላ page ላይ ነበር live እያስተላለፍኩ የነበረው፣ ግን ለእናንተ የሚደረሳችሁ ብዬ ከመሀል ነው የጀመርኩትና በጣም sorry ላለው። ነገ ግን ሙሉን ከ5 o'clock በ West Coast በዲሲ አቆጣጠር I think 8 o'clock መሰለኝ ማታ በ West Coast በካሊፎርኒያ West Coast አቆጣጠር 5 ሰዓት ከ5 ሰዓት ጀምሮ live አስተላልፍላችኋለሁ ነገ ማለት ነው። እስከዛው ሰላማችሁ ሁሉ በያላችሁበት ስፍራ ብዝት ይበልልኝ። Love you guys። አዱገነት ነኝ። ሰላማችሁ ይብዛ። Bye።